በ2014 ዓ.ም በበጎ ፈቃደኛ የመኖሪያ ቤታቸው እየታደሰላቸው ከሚገኙ አቅመ ደካሞች መካከል የልደታ ክፍለ ከተማ የአብነት አካባቢው የእድሜ ባለጸጋ አቶ ሙለታ ከለቻ አንዱ ናቸው። አቶ ሙለታ ከለጋ እድሜያቸው ጀምሮ የግንበኝነት ስራ በማከናወን የቤተሰቦቻቸውን የዕለት ጉርስ ለማሟላት ይተጉ እንደነበር ያስታውሳሉ። አሁን ላይ ግን አቅማቸው ደክሞ ለሌሎች ይተርፉ የነበሩ እጆች የራሳቸውን ፍላጎት ለማሟላትም አጥረዋል። ከ4 አስርት ዓመታት በላይ ይኖሩባት የነበረችው ጎጇቸው ጭምር በእድሜ ብዛት አዘምማ ለመኖር ፈተና እንደሆነችባቸውም ይናገራሉ።
ጎርፍ ከዚህ የሚመጣው ወንዝ ማለት ይቻላል። ከዛ ደግሞ ከጓሮ በኩልም ደግሞ ከላይ የሚመጣ አለ። በዛም ደግሞ ሰብሮ ይገባል። ከዛ በቃ ምን ሌሊት ከዘነበማ አንተኛም፣ እንዲሁ ነው በቃ እንትን ብለን ሽግር በሽግር በጣም ሽግር ላይ ነበር ነው።
እንደ አቶ ሙለታ ሁሉ ወይዘሮ አጸደ ሰጠኝና ሌሎች አቅመ ደካሞችም ለኑሮ አስቸጋሪ በሆኑ ጠባብ ቤቶች ሕይወታቸውን አሳልፈዋል። ያዘመሙና እርስ በርስ የተቆላለፉ መኖሪያ ቤቶቻቸው በዚህ የክረምት ወቅት የጎርፍ አደጋ ሕይወታቸውን እንቅልፍ አልባ አድርጎባቸዋል።
በጣም አደጋ ላይ ነበር። ዝናብ በሚጥል ሰዓት ልጆችን ቀስቅሼ ተቀመጡ ነው የምለው። እኔም ተቀምጬ ነው። ምክንያቱም ጎርፍ ቢመጣብን ሮጠን ለመውጣት ነው የምንዘጋጀው። በዚህም ራሱም አሁን በሚወርደው ጎርፍ ሌላ ነው። በዚህ ጋ በተለይ የሚመጣ ጎርፍ በዚህ ይወርዳል።
ቆጣሪ ግድግዳው እንትን አለና ያው ቆጣሪ እንዲተንጠልጥሎ እያለ ቆጣሪ ነው እሳት እናልቃለን። ለቀበሌውም ለሁሉም እባካችሁ ድረሱልን፣ አውጡን፣ ከእሳት አውጡን።
ከዚህ የወደቀ የተንጠለጠለ በዚህ ስር ውሃ ይገባል። ፌስታል እየወተፍኩኝ ምን እያልኩኝ በቃ በጣም ተሞት የበለጠ ነው እዚህ ቤት። ሞት አንድ ቀን ነው።
በክረምት በጎ ፈቃድ አገልግሎት በጎ ፈቃደኛ ባለሀብቶች የአቅመ ደካማ ነዋሪዎችን ቤት በማደስ ማህበራዊ ኃላፊነታቸውን እየተወጡ ይገኛል። በልደታ ክፍለ ከተማ የወይዘሮ አጸደ ሰጠኝን መኖሪያ ቤት እያደሱ የሚገኙት ባለሀብት አቶ እንዳለ ገሬ ከተረፈ ላይ ሳይሆን ካለ ላይ በማካፈል አቅመ ደካማን መደገፍ የህሊና እርካታን ይሰጣል ባይ ናቸው።
ካየነው ቀን ሰዓት ጀምሮ ውስጣችንን ትንሽ touch አደረገን፣ የቻልነውን አደረግንና ሁለት አባወራ ቤት፣ አንዱ ይሄ ነው፣ አንዱ አጠገቡ ያለው ነው። ሁለቱም ቤት በዚህ ደረጃ ላይ አቆመነዋል። ይህንን በማድረጋችን እድለኞች ነን፣ እኔም ጓደኞች። ምክንያቱም ያለው ስሜት ልነግርሽ አልችልም። መጀመሪያ ይህን ቤት መተን ስናየውና አሁን እንደዚህ ሲታይ በጣም ልዩነቱ የተለየ ነውና ሁሌም መልካም ነገር በጎ ነገር መስራት በጣም የውስጥ እርካታ አለው።
አቶ ሙለታና ሌሎች አቅመ ደካሞች ያዘመሙ ጎጇቸውን ቀና ያደረጉላቸውን ባለሀብቶች ያመሰገኑ ሲሆን በአዲሱ ቤታቸው የተሻለ ኑሮ ለመኖር ተስፋን ሰንቀዋል።
ወይኔ ነገ ሞቼ ዛሬ ሞቼ አላቅም፣ ግን አስከሬኑን ከደግና ቤት መውጣቱ ትልቅ ነገር ነው የሚለው ነው። እና ምንድን ነው ይህንን የሰራልኝ እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ፣ ጤና ይስጣችሁ።
አሁን እግዚአብሔር ይመስገን ልጆችም ተሰብስበው ይተኛሉ ቤታቸው። እኔም ይኸው ተመስገን፣ ክብር ምስጋና ይድረሰው። የወደቀ ቤት ነበረ አቃኑት፣ እግዚአብሔር ይስጣቸው። እንደገና ከፍ አድርገው ሰሩልኝ፣ እግዚአብሔር ይስጣቸው።
እንዴ እኔ ደስ ብሎኛል፣ ደስ ብሎኛል። እኔ ለነገ ምን ልብላ ምን ልጠጣ ብዬ አላስብም። እኔ ለአንገቴ ማስገቢያ ካገኘሁ።
የልደታ ክፍለ ከተማ የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ስንታየው ተረፈ በበኩላቸው በክፍለ ከተማው በርካታ አቅመ ደካሞች የሚገኙ ሲሆን ከ454 በላይ የአቅመ ደካማ ቤቶች በባለ ሀብቶችና በተቋማት መታደሳቸውን ተናግረዋል።
454 ቤቶች አፍርሰናል። ከዛ ውስጥ 237ቱ ተጠናቀዋል። ከዚህ ከ454 ቤት ውስጥ በሙሉ ለሙሉ የሚታደሱ ቤቶች 186 ገደማ ቤቶች እንደዚህ ቤት ሙሉ ለሙሉ ፈርሶ በብሎኬት እና በጭቃ ከመሬት ተነስቶ የሚሰሩ ቤቶች ናቸው። ስለዚህ እነዚህን ያህል ቤቶች ሰርተናል። አሁን እነዚህ ቤቶች ግማሾቹ የተጠናቀቁ፣ ያልተጠናቀቁ ቤቶችን አሁን በዚህ 15 ቀናት ውስጥ ይሄንን ቤት ጨምሮ እናጠናቅቃቸዋለን።
በልደታ ክፍለ ከተማ በክረምቱ የበጎ ፈቃድ አገልግሎት የአቅመ ደካማ ነዋሪዎችን ቤት ለማደስ ብቻ ከ78 ሚሊዮን ብር በላይ ወጪ መደረጉን ከክፍለ ከተማው ያገኘነው መረጃ ያመላክታል።